የሀገርን ኢኮኖሚ በብዙ መጥቀም ሲችል ግን ተረስቶ የቆየው የማዕድን ሀብት ከቁጭትና የጥቂቶችን ኪስ ከመሙላት ባለፈ ለአምራቹም ሆነ ለሀገር ይህ ነው የሚባል የኢኮኖሚ አስተዋጽኦ ሲያደርግ አልቆየም።
በተደራጀ ኔትወርክ የተተበተበና ሀገሪቷ ከዚህ ማግኘት የሚገባትን የውጭ ምንዛሪ በአግባቡ ሳይሆን የምታገኘው የሆነ group ቡድን ተደራጅቶ ሲጠቀምበት የነበረ ህገወጥ የሽያጭና የዝውውር ሰንሰለት በከፍተኛ ሁኔታ የሆነ፣ በኮንትሮባንድም ከሀገር በከፍተኛ ሁኔታ ወርቅ አንዳንዴም በቦሌ አንዳንዴም በጠረፍ በብዛት የሚወጣበት ሴክተር ነው።
ከዘርፉ ሊገኝ የተገባውን ሀብት የበይ ተመልካች ካደረጉ ምክንያቶች ምርቱን በጥራትና በብዛት አለማምረት፣ የሚገኘውን ምርት በሕገ ወጦች መያዝና ዘርፉን የሚገዛ ፖሊሲ አለመቀረጹ ከብዙ በጥቂቱ የሚነሳ ነው። ይህን አክሳሪና የሀገርን ሀብት አምካኝ የሆነውን አካሄድ ለመቀየር የማዕድንና ነዳጅ ሚኒስቴር አዲስ ፖሊሲና አሰራርን በመቅረጽ ወደ ተግባር ገብቶ በአጭር ጊዜ ውስጥ ውጤት ማምጣት ችሏል። ከዚህ ውስጥ አንዱ ደግሞ ወደ ክልል ወርዶ ሰፊ የምርት መጠን የሚገኝባቸውን አካባቢዎች የደረሰ የቅንጅትና የጸጥታ ሁኔታን የማረጋገጥ ስራ ነው።
እኛ ጋር እንዲሁም በዋናነት ዲማ ይለይ እንጂ ሌሎች ከዲማ በታች ያሉት ወረዳዎች በማዕድናት ይወጣሉ። የአወጣቱ አምራች ሁኔታ ቀደም ሲል በባህላዊ ነበር፣ ሰው እንደፈለገ ሂዶ ማውጣት ሁኔታዎች አሉ። በዚህ ህገወጥነቶች በጣም ተስፋፍቶ ነበሩና መጨረሻ ላይ ያው መንግስት በወሰደ እርምጃ ወደ ህጋዊ መስመር ሂደው ህገወጦችም እና እነዚህ ባህል የሚያመርቱ ሰዎች ወደ መስመር የማስያዝ ሁኔታዎች እየተሰሩባቸው ነው ያሉት።
ሁሉም የወርቅ አምራች ወደ ባንክ ቤት እንዲያቀርብ በጸጥታ ስራ ሙሉ ትኩረት አድርገን እንሰራለን ማለት ነው። ይሄ በህገወጥ ግብይት ጋር በተያያዘ ቁጥጥር እናደርጋለን።
የማዕድንና ነዳጅ ሚኒስቴር የዚህን ዘርፍ ወደፊት አላስኬድ ያለውን የህገ ወጦችን ሰንሰለት ለማክሰም ከፌዴራልና ከክልል ፖሊስ ኮሚሽኖች ጋር በመቀናጀት አስተማማኝ የጸጥታ ሁኔታን በየአካባቢዎቹ ለማስፈን የሚያስችል ውሳኔን አሳልፎ ወደ ተግባር ገብቷል።
በክልል ያሉትን ፖሊሶችም፣ በክልል ያሉ የማዕድን ዘርፍም፣ በፌዴራል ደረጃ ያለንም አምራቾቹና አመላላሾቹን በሚገባ ካወቅን፣ ወርቆች የሚገቡበትን ባንኮች በሚገባ ስለምናውቃቸው በገቡት ውል መሰረት ሰርቷል፣ ወደ ባንክ አምጥቷል፣ አላመጡ የሚል በየወሩ የምንገመግምበት፣ ግብረ መልስ እየሰጠን ማስተካከያዎችን ደግሞ የምናደርግበት ነው። ስለዚህ በዚህ መካከል ያለውን ሰንሰለት የምርትና ግብይት የጸጥታውን ሁኔታ አንድ ላይ ለመምራት ነው።
የተለያዩ ቦታዎች ላይ ያው የጸጥታ አካላትን ወደ ቦታው በመላክ የጸጥታ ስራ ከማህበረሰብ ጋር ሆኖ መረጃ የሚያቀብሉ ሰዎች ጋር ጥሩ የጸጥታ ስራ እንዲሰራ ማህበረሰብ አቀፍ የጸጥታ ስራ አብሮ የሚሰራበት ሁኔታ ምቹ ሁኔታ ተፈጥሯል ማለት ነው። እነዚህ በተለያዩ ቦታዎች ላይ
አይደለም ከውጭ የመጣ፣ ድሮም እንደሚታወቀው ያው እርስ በርስ ራሱ ወርቅ አምራቾቹ ከአንዱ አንዱ ለመቀማት አንዱ ህይወት የማጥፋት ሁኔታዎች ይታዩ ነበሩና ያን መንግስት ሲያውቀው አሁን ጸጥታ ሁኔታ ፖሊስ እና ሌሎች አጋዦቹ ወደዛ ድረስ በመመደብ የጸጥታ ሁኔታ secure በሆነ መልኩ የተከናወኑ ነው ያሉት።
በማዕድን ዘርፍ በተለይም የወርቅ ምርት ከቅርብ ጊዜ ወዲህ ከፍተኛ የምርትና ገቢ እድገት ካመጡ ሀብቶች አንዱ ሆኗል። ከዘርፉ በዓመቱ የተመዘገበው የውጭ ምንዛሬ እድገት ደግሞ ዘርፉ የኢኮኖሚ ዋልታ እየሆነ ስለመምጣቱ ማሳያ ነው። የፌዴራል ፖሊስ ኮሚሽንም የዘርፉ መለወጥ ለሀገር የሚያመጣውን የኢኮኖሚ ፋይዳ በመረዳት ምርቱ ያለምንም የጸጥታና የወንጀል ችግር በማከናወን ተገቢውን የኢኮኖሚ ፋይዳ እንዲያመጣ ሰፊ የክትትልና የምርመራ ስራዎችን እየሰራ እንደሚገኝ ገልጿል።
በጁንታው አንዳንድ መኖሪያ ቤቶች በሀብታቸው የተዘረፉ ወደ ወርቅ ቀይረው ገንዘቦችን የሚያስቀምጡበት ሁኔታ እንዳለ አግኝተናል። ስለዚህ ከዚህ ጋር ተያይዞ በኔትወርኩም በዚህ በሶማሌ በኩል ሊወጣ የነበረ ወርቅም በቁጥጥር ስር ውሎ ምርመራ እንደ ምርመራ ቢሮ እያጣራንበት ያለ ጉዳይ ነው ያለው። በቀጣዮቹ 3 ወራት ውጤታማ የሚባል ይህንን ኔትወርክ የሚበጣጥስ ስራ ለመስራት የተዘጋጀንበት ሰዓት ነው።